የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በተለያዩ መርሃ ግብሮች እየተከበረ ይገኛል። የምስረታ በዓሉን ምክንያት በማድረግ የፎቶግራፍ አውደ ርዕይ በአዲስ አበባ ሳይንስ ሙዚየም ተከፍቷል። በመክፈቻ መድረኩ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዚደንት አቶ ተመስገን ጥሩነህን ጨምሮ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገርና ሌሎች የፓርቲው ከፍተኛ አመራሮችና ኃላፊዎች ታድመዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዚደንት አቶ ተመስገን ጥሩነህ ብልጽግና ፓርቲ በ5 ዓመታት ጉዞ ያስመዘገበው ስኬት የለውጡን ጥራትና ፍጥነት የሚያመላክት መሆኑን ጠቅሰው በአዲስ አበባ እየተከናወነ ያለው የልማት ስራም የዚሁ ምስክር ነው ብለዋል።
ባለፉት 5 ዓመታት በሀገራችን የተከናወኑ ጉዳዮች የብልጽግና ፍንጣቂ ጨረሮችን በማሳየት ረገድ በ100ና በ200 ዓመታት ታሪክ ውስጥ ከተከናወኑ እጅግ የበዙ እንደሆኑ የሚታይ ሀቅ ነው። በታሪካችን በ25 እና በ50 ዓመታት መካከል የሚደረጉ ነገሮች ናቸው በወራትና በቀናት መካከል ሲካሄዱ የነበሩት። አዲስ አበባ ከተማ በ150 ዓመት ታሪኳ ያካሄደችውን ለውጥ እና በዚህ ጥቂት ዓመታት ያካሄደችውን ለውጥ መመልከት ብቻ የለውጡን ፍጥነት፣ ጥራትና ብዛት ያሳየናል።
አዲስ እሳቤን በመያዝ በ2012 ላይ የተመሰረተው ብልጽግና ፓርቲ አካታችነትን፣ ሚዛን መጠበቅን፣ ፍትሐዊ ተጠቃሚነትንና ስብራት መጠገንን እንደ ዋና መሰረት ይዞ የተመሰረተና በተግባርም ያሳየ ነው ሲሉም ምክትል ጠቅላይ ሚኒስትርና የፓርቲው ምክትል ፕሬዚደንት ገልጸዋል።
ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው። ብልጽግና አካታችነትን ለመተግበር ሶስት መንገዶችን ተጠቅሟል። የመጀመሪያው ግንብን ማፍረስ ነው። ዳርና መሀል፣ ዋናና አጋር፣ ዲያስፖራና ሀገር ቤት፣ ህዝባዊ መሰረትና ህዝባዊ መሰረት ያልሆነ የሚሉ ህዝብ የሚለያዩ ግንቦችን አፍርሷል፣ እያፈረሰም ነው። ራሱም የለውጥ መሪ ሆኖ አንድ ህብረ ብሔራዊነት ያለው በሀሳብ ላይ የተመሰረተ ፓርቲ ገንብቷል። ሁለተኛው ጠላትና ወዳጅ ከሚል የፖለቲካ አሰላለፍ መውጣት ነው። የውስጠ ፓርቲ ዲሞክራሲን በማበረታታት የሀሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል።
ፓርቲው ሲመሰረት ያጋጠሙት ችግሮች አሁን ከስመዋል ያሉት አቶ ተመስገን ጥሩነህ የነበሩ በጎ ጎኖችን በማጠናከርና ያሉ ችግሮችን በመፍታትም ፓርቲው የሀገር ብልጽግናን ለማረጋገጥ እንደሚሰራም ተናግረዋል።
የገጠሙን ችግሮች ከዕለት ዕለት እያዳከምናቸውና እየከሰሙ በመሄድ ላይ ይገኛሉ። ዛሬ ትናንት የነበርንበት ችግር ውስጥ አይደለንም። በሁሉም ዘርፍ እያስመዘገብን ላለው ስኬት ሰላም ወዳዱ ህዝባችንም የመንገዳችንን አዋጭነት በየጊዜው እየተረዳ ለሁለንተናዊ ሰላም እና እድገት እያደረገ ላለው ተሳትፎ በፓርቲያችን ስም ምስጋና ለማቅረብ እፈልጋለሁ።
አውደ ርዕዩ አራት ዋና ዋና ጉዳዮች ላይ በማተኮር የቀረበ መሆኑን የገለጹት ደግሞ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ናቸው።
አውደ ርዕዩ በአራት ዋና ዋና ክፍሎች የቀረበ ሲሆን የመጀመሪያው ምዕራፍ ከግማሽ ክፍለ ዘመን በላይ ሲነሱ የቆዩ የዲሞክራሲ፣ የእኩልነትና የፍትሐዊ ተጠቃሚነት የለውጥ ገፊ ምክንያቶች በጨረፍታ የሚታዩበት ክፍል ነው። ሁለተኛው ምዕራፍ ሀገርን ከብተናና ከደም መፋሰስ የታደገው የለውጥ ምዕራፍ የተመራበትን ታሪካዊ ጊዜያት የሚያስታውሰን የለውጥ መሰረት የተጣለበት ምዕራፍን የምንዘክርበት ነው። ሶስተኛው ክፍል የለውጥ ፍሬዎች የጎመሩበት፣ ፈተናዎች የተረቱበት፣ ለስብራቶች ፈውስ የተጀመረበት፣ እየፈጠንና እየፈጠርን ወደ እመርታዊ ለውጥ የተሸጋገርንበት፣ አሁን በእውኑ የምንኖርበትና ገና ያልተቋጨው ምዕራፍ ነው። አራተኛው ምዕራፍ ዛሬ ላይ ሆነን ነገን የምናይበት፣ መጻኢ መዳረሻችን በሚጨበጥ ህልም የምንዳስስበት የብልጽግና ማረጋገጫ ምዕራፍ ነው።
አውደ ርዕዩ ዛሬን ጨምሮ ለ2 ቀናት ለተሳታፊዎች ክፍት እንደሚሆንም ተመላክቷል።